ደግሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ሰላም የወይንሸት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ትላንትና ወይንሸት አንድ ቪዲዮ ለቅቄ የነበረ በቻናሏ ላይ ብዙ ልጆች በውስጥ በኩል ስልክ ያልመለስኩላችሁም ልጆች አላችሁ። ደህና ናት፣ ተረጋግታለች ከትላንትና ይልቅ ዛሬ ማለት ነው። ያው ሙሉ በሙሉ ንቅት ባትልም ግን ምንም አትልም፣ ተረጋግታለች። ወይንሸት አሁን እንዴት ነሽ? እና ምንም አትልም። ያው ማለት ለ500,000 ብር እንደዚህ መሆን የለብሽም ምናምን ምናምን ያላችሁ ልጆች አላችሁ። አንደኛ እሷ ያው ወደ ሀገሯ መግቢያዋ ሰዓት ደርሷል፣ ብሩን ትፈልገው ነበር እና በዛ ምክንያት ነው እንደዚህ የሆነችው። እሱ ብቻም ሳይሆን ከዚህ በፊት 21 በጎች በጅብ ተበልቶባታል። እንደዚህ በወንድሟ ምክንያት ሳያስገባቸው ቀርቶ ማለት ነው። ያው በቤተሰብ መሀል ብዙ ነገሮች ብዙ ክፍተቶች ይፈጠራሉ። ያንን ስታስብ ነው እንደዛ የሆነችውና ቤተሰብ በጣም ይቅርታ እንደዛ ብለን እንደዛ ብዬ ስለ እኔ ነኝ የለቀኩት በጣም ይቅርታ። አሁን ጥሩ ሁኔታ ላይ የሚባል አይነት ነገር ላይ ባትገኝም ምንም አትልም ማለት ደህና ናት ከትላንትና ወለቅ ማለት ነው። እና አንዲት ፊሊፒ ጓደኛ አለቻት እዚህ የሰውየው እህት ቤት ነው የምትሰራው። እሷ ካቶሊክ ስለሆነች የክርስቲያኖችም ቤተክርስቲያን ምናምን ትሄዳለች እና ትላንትና ከሰዓት በኋላ ይዛ ትሄዳለች ቤተክርስቲያን። እዛ ተረጋግታ ምናምን የመጣችው ግን በቃ እንትኑ ድብርቱ ምናምን አለ እስካሁን ውስጧ። ይሄን ያህል እንትን አትልም፣ ይሄን ያህል ከኔ ጋርም አትነጋገርም። ብቻ ሴትዮዋም አለች ቤት እና አይዞሽ ምናምን እያሏት ነው። እና ያው ልጆቹም ምናምን አይዞሽ ሁሉ እያሏት ነው። ሰው ከጎኗ አለ ማለት አሰሪዎቿም ከጎኗ ናቸው። የምትፈልጊውን ነገር በሙሉ እናደርግልሻለን ምናምን እያሏት ነው። እና ሁላችሁም ስለተጨነቃችሁ በጣም በጣም አድርጌ አመሰግናለሁ። ስትረጋጋ እንግዲህ ራሷ ነገሩን በደንብ ታብራራላችኋለች ብዬ አስባለሁ። እና ውድ የተከበራችሁ የወይንሸት ቤተሰቦች ሁላችሁም እንደዚህ አይነት ነገር ሊገጥማችሁ ይችላል። ብር አበድራችሁ ያ ሰው ላይመልሱላችሁ ይችላል። አሊያም ደግሞ እናንተ ያንን ሰው አምናችሁ ልካችሁ ብራችሁን በታማኝነት እሱ ደግሞ ላያስገባ ላያስቀምጥ ይችላል። እና እኔ ሁሌ የምለው ነገር አለ። ምንድነው የሰው ልጅ አንዴ ይሳሳታል፣ ሁለቴ አይሳሳትም። ማለት እኔ አሁን በግሌ የምልከው ብር ምንም 20 ለእሱ አሁን 20 ድርሃም ሁለት ቦታ ከሚቆረጥብኝ ጠቅላላ ብሩን እሱ ጋር ልኬ እሱ ያስገባልኝ ብላ ነው እንግዲህ ቤት እየሰራውበት ነው ምናምን ያላት ማለት ነው። እና ሳያስገባላት ቀርቶ ያው መሄጃውን ስለደረሰ ብር ያስፈልጋታል። ለዛም ለዛ ነው ሁለት ቦታ 20 ድርሃሟ 40 ብር ከሚሆንብኝ ብላ ነው እንግዲህ የላከችው። እኔ 40 ብርም ሁለት ቦታ ቢቆረጥብኝ ለቤተሰብ የምልከውን እልካለሁ፣ 20 ድርሃም ይቆረጣል። በራሴ account ሳስቀምጥም 20 ድርሃም ይቆረጣል። ገንዘብ በጣም መጥፎ ነው፣ ከሰው ጋር ያገናኛችኋል። እኔ ከሰው ጋር ላለመገናኘት በቃ ቀጥታ ከዚህ ሳስገባው ወደ አካውንቴ ነው ማስገባው። ለቤተሰብ ስልክ በጎን 20 ድርሃም አስቆርጬ ነው። እና ምን ልላችሁ ፈልጌ ነው ከእህት ከወንድም ከእናት ከአባት ብር ያጋጫችኋል። ለምሳሌ ለራሳችሁ የምትልኩትና አሁን በ3 ወር እንደዚህ እያረጋችሁ በ2 ወር እያረጋችሁ ብትልኩ በየወሩ ያቺ 20 20 ድራም የምትቆረጥባችሁን ታተርፉበታላችሁ። ቢያንስ በ3 ወር ስትልኩ ስንት ድርሃም ታተርፋላችሁ? 40 ድርሃም ማለት ነው። ስለዚህ ሁላችሁም ትምህርት ትወስዳላችሁ ብዬ አስባለሁ። እንግዲህ በመጥፎ ጎንም የተመለከታችሁት ካላችሁ ወይኑ እንግዲህ በጣም ነገሩን ሳነሳባት ማልቀስ ጀመረች። ወይኑ እንድታለቅሽ እኮ አይደለም። አሁን ትላንትና በአንቺ ቻናል ላይ ቪዲዮ ለቅቄ ነበረ እና ብዙ ልጆች በውስጥ በኩል እየጠየቁኝ ነበረ። በውስጥ በኩል እየጠየቁኝ ስለነበረ ደህና ናት ብዬ መልሼላችኋለሁ። ግማሹን ደግሞ አልመለስኩላችሁም። አንቺን በቪዲዮ ላሳይ ብዬ ነው እና ምንም የሚያስለቅስ ነገር የለም። አሁን ተረጋግተሻል። ኧረ እባክሽ እባክሽን ወይ ነው እውነት እኔን አታስወቅሽኝ እያለቀሽ ታይ እያስለቀሽ አታስወቅሽኝ። ምንም ታገኛለሽ። አንቺ እኮ ምን የ3 ወር ደሞዝሽ ነው። አውቃለሁ እቁብም አለ በጎን ግን በቃ ምን ታደርጊያለሽ? ምናልባት ወይ እኮ ይመልስልሽ ይሆናል። አውቃለሁ ሁላችንም እነሱም ላኩ ይላሉ፣ እኛም እንልካለን። ግን ደግሞ አንቺም ቆፍጠን ማለት ነበረብሽ። መጀመሪያ እኔም ነግሬሻለሁ አይደለ? ይሄ ሙሉ ብር በሱ አትላኪ፣ በራስሽ account ላኪ ብዬ ነግሬሻለሁ። የሚወስደውን ወስዶ ከዛ የቀረውን ያስቀምጥልኛል ነበር ያልሽኝ። እኔ መጀመሪያ ነው ምክንያቱም እኔ ከሰው ጋር መነካካት ስለማልወድ ስለማልፈልግ በገንዘብ የተነሳ እኔ ለራሴ ብዬ ማስቀምጠውን ወደ ሰው አልልክም። አካውንቴ ራሴ ጋር ነው ያለው። ቀጥታ ወደ ራሴ ነው ማስገባው። እና ብዙ ልጆች ትሸወዳላችሁ በእንደዚህ አይነት መንገድ ማለት ነው። አትሸወዱ ባካችሁ፣ አትሸወዱ። እና አንቺ አሁን አንዴ የሆነ ነገር ሆኗል፣ ምንም ነገር ማድረግ አትችይም። ህሊናውን ጸጽቶት ምናልባት ወደፊት ቀስ በቀስ እየመለሰልሽ ይሄድ ይሆናል። አይዞሽ፣ ደግሞ እየተረጋጋሽ ነው። ምናልባት ወይ ሰዎቹ እኮ ይከፍሉልሽ ይሰጡሽ ይሆናል። ምን ታውቂያለሽ? ሰዎቹ ይሰጡሽ ይሆናል። ሴትዮዋ እኮ ትላንትና አዝማሚዋ እንደሚሰጥ አይነት ነገር ነበረ። ተካፍለሽ ይሆናል እሷ እጥፍ አድርጋ አትቅረጪ። አይ እኔ እኮ ለቤተሰቦችሽ ትላንትና በአንቺ ቻናል ላይ ቪዲዮ ለቅቄ ነበረ እና እስቲ ፊትሽን ጠራርጊና ደህና ነኝ ምናምን ባያቸው፣ አታስቡ ደህና ነኝ ባያቸው። አውሪያ ክፍት እኮ ነው ካሜራው።
በቃ ደህና ነኝ በይልኝ፣ ደህና ነኝ በይልኝ ቤተሰብ።
በቃ በቃ አታውሪም ትንሽ። እንግዲህ ቤተሰብ እንዳያችኋት ነው። ሁላችሁም እንግዲህ ጸሎት አድርጉላት በያላችሁበት እና ብር ነው ይጥፋ ምንም ማለት አይደለም። ምናልባት በሰው ልጅ ሕይወት የመጣ ሊሆን ይችላል ገንዘብ እንኳን በራሷ ሕይወት አልመጣ። ስለዚህ እግዚአብሔር ደግሞ በሕይወቷ የመጣውን በገንዘብ አድርጎ ወስዷል ማለት ነው። እሱ የወደደውን አድርጓል። አታስቢ። ከዚህ በኋላ ለምታረጊው ነገር ግን ጥንቃቄ እየወሰድሽ፣ እኔ የሚመጣውን ነገር ስለማቅ ነው እንዲህ ያልኩሽ፣ እንደሚያጠፉት ስለማቅ ነው። ምክንያቱም ከዚህ በፊትም ያጫወትሽኝ ነገር ስላለ ከዛ angle ሲደውሉላት ምናምን ብር ላኪ ነው እንዲህ የለኝም እንዲያድርጊልኝ ስለሆነ አሰብኳቸው፣ ገመትኳቸው። ገባችሁ? በዛ ምክንያት ነበረ አትላኪ ያልኳት። ግን አዎ፣ እና ደግሞ አትምጪ ዝም ብለሽ ስራሽን ስሪ አላት። ትላንትና ማታ ማለት ነው። ትላንትና ማታ ደውላለት እንዴት ይሄን ሁሉ ብር ታጠፋብኛለህ ምናምን ስትለው አትምጪ፣ ምንም እዚህ መተሽ የምታረጊው ነገር የለም፣ የእናታችንን ቤት ክፍለ ሀገር አንቺ ነሽ የምትሰሪው፣ ፈርሷል። ያው እናት አባቷ በህይወት የሉም፣ እህቷ ናት እዛ ያለችው። ግን እሱን የምትሰሪው አንቺ ነሽ፣ አትምጪ፣ ምን ትሰሪያለሽ እዚህ አላት ማለት ነው። እና እሱ የራሱን ህይወት እየኖረ ሚስት አለው፣ ልጆች አሉት። እጅግ በጣም ያሳዝናል የእውነት። እና ሁላችሁም ከእኔም በነገራችን ላይ ማለት ነው ማለት በእርግጥ አላደርግም አልልም፣ አደርጋለሁ አደርጋለሁ፣ ግን ይሄን ያህል ከባድ ብር ማለት እኔ እንጃ፣ እኔ ይከብደኛል። ይቅርታ አድርጉልኝና እነሱንም ራሴ ተሳስቼ እነሱንም ማሳሳት አልፈልግም። እና ብሩን ሲያዩ አጓግቶት ነው። ልጆች ምናልባት ልጆች ስላሉት ሜዳ ላይ እንዳይወድቁበት ምናምን ሊሆን ይችላል። በበጎ ማየት ጥሩ ነው አይደል? ወይንሸት በበጎ ማየቱም ጥሩ አይመስልሽም? በቃ ለማንኛውም ቤተሰብ እሷ ምንም የማውራት ስሜትን ፍላጎት ስለሌላት ነገ በደንብ ተረጋግታ ራሷ ደህና ነኝ ብላ ቪዲዮ እንደምትሰራላችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ።